ነው። የእግዚአብሔር ስም የተመሰገነ ይሁን። ለምለም እባላለሁ። ባለፈው ሳምንት አንድ ቪዲዮ post አድርጌ ነበረ። የእግዚአብሔር ሁሉን ቻይነት የሚናገር ቆንጆ ስብከት ነበር። ያንን ደግሞ ያላያችሁ እንደገና ሄዳችሁ ማየት ትችላላችሁ። እግዚአብሔር ይመስገን። ዛሬ ደግሞ በሌላ ርዕስ ጌታ ሰጥቶኝ በፊታችሁ ቀርቤያለሁ። እግዚአብሔር ደግሞ ዛሬ ይናገረናል፣ ያስተምረናል፣ ይገስጸናል። እግዚአብሔር ደግሞ ማንነቱን ክብሩን ሁሉ በማዕከላችን በመገኘት ይገልጥልናል። ኢየሱስ ጌታ ነው። እግዚአብሔር ማለዳ ማለዳ አዲስ ነው። ምሕረቱ አዲስ ነው። ቸርነቱ አዲስ ነው። ለልጆቹ ሁል ጊዜ መልካም የሆነ በጎ የሆነ ሀሳብ፣ ፍቃድ ሁሉ በሕይወታችን እሱ ሊፈጽም ይመጣል። ኢየሱስ ጌታ ነው። እስቲ አጭር ጸሎት እንጸልይና ወደ ቃሉ እንሄዳለን። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር ስም የተመሰገነ ይሁን። አባት ሆይ እናመሰግንሃለን። ጌታ ሆይ እንባርክሃለን። አንተ ቅዱስ ነህ፣ ቅዱስ ነህ። የሰራዊት አምላክ ልዑል እግዚአብሔር ሆይ አንተ ልዩ ነህ፣ አንተ መልካም ነህ፣ አንተ ገናና ነህ። ሁሉን ታደርግ ዘንድ ቻይ ነህ። ሀሳብህን ደግሞ ማንም ሊከለክለው አይችልም። የሰራዊት አምላክ ልዑል እግዚአብሔር ሆይ ዛሬ በፊት ካንተ ልንሰማ፣ ካንተ ልንማር፣ ካንተ ጋር ደግሞ እብረትን ልናደርግ ይህንን ጊዜ ሰዓት ሰጥተናልና ስለ ሁሉም እናመሰግንሃለን። ሃሌሉያ ተመስገን። ሬካ ማሲማሬ ላላድያ መንፈስ ቅዱስ እግዚአብሔር ሆይ በሙላትና በክብር በኃይል በማዕከላችን አንተ ተመላለስ። ስጋ ነፍስ ጸጥ ይበል። ሀሳባችን ሁሉ ለአንተ ለቃል ለመንፈስ እየተማረከ ይሁን። ልትናገረን የወደድከውን ያለምንም መከልከል የኛ ሀሳብ ሳይዝ የኛ አለማወቅ ሳይዝ በሙላት ባለመከልከል ተናገረን። እኔንም ባሪያ ምንም በማልጠቅም የሚጠቅም ቃል አልፈ ተናገረን። ጊዜውን ተረከብ። የጨለማ ኃይላት ሁሉ ጸጥ ይበሉ። አየሩ ሁሉ ይለቀቅ። ሰማያት በእኛ ትይዩ የተከፈተ ይሁን። መልካሚቱ እጅ ሁሉ በእያንዳንዳችን ላይ ትምጣ። ጊዜው ተጀምሮ እስከሚያልቅ ድረስ ለተባረኩት ልጆች ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ሕያው ስም አሜን። ጌታ ስሙ ይባረክ ወገኖቼ። ዛሬ ደግሞ እንድንነጋገር ጌታ የሰጠኝ ቃል የእግዚአብሔር ፍቃድ ምንድን ነው የሚል ነው። በእንግሊዘኛ ደግሞ "What is the will of God?" የእግዚአብሔር ፍቃድ ወገኖቼ ምንድን ነው? አንዳንድ ጊዜ እግዚአብሔርን ፍቃድ ባለማወቅ አንዳንድ ነገሮችን ልንሳሳት እንችላለን። እግዚአብሔር ወደ ቀኝ ሂዱ ብሎን ወደ ግራ ልንሄድ እንችላለን። ተቀመጡ ብለን ተነስተን ደግሞ ልንሄድ እንችላለን። ፍቃዱን ካለማወቅ የተነሳ ደግሞ የእግዚአብሔር ፍቃድ ደግሞ መልካም ነው ወገኖቼ። ትንቢተ ኤርሚያስ 29:11 ምን ይላል? ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይላል። የእግዚአብሔር ሀሳብ ለእኛ ሁል ጊዜ መልካም ነው ወገኖቼ። ፍቃዱ ሁሌ መልካም ነው። ሰላምን የሚሰጥ፣ እረፍትን የሚሰጥ ነው። እግዚአብሔር የሚወደን አምላካችን ነው። ለእኛ ሁሌ የሚያስብልን ደግሞ ከሚወደን ከአምላካችን መልካም የሆነ ነገር ብቻ ነው። ስለዚህ የእግዚአብሔርን ፍቃድ ማወቅ እጅግ ይጠቅመናል። ኢየሱስ ጌታ ነው። የእግዚአብሔር ፍቃድ ከሆኑት ውስጥ በመጽሐፍ ቅዱሳችን ውስጥ አንድ አምስት ሀሳብ እንነጋገራለን። የእግዚአብሔር ፍቃድ ከሆኑት አንደኛው መዳን ነው። መዳን ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ እንደዚህ ይላል፣ የዘላለም ሕይወትን እንዲያገኝ የአባቴ ፍቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ። የእግዚአብሔር ፍቃድ ሁሉ ሰው እንዲድን ነው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ዓለምን ሁሉ ለማዳን ነው። ዓለምን ሁሉ ወደ ራሱ ለማቅረብ ነው ወገኖቼ። በአዳምና በሔዋን ኃጢአት የተነሳ የሰው ልጅ ከእግዚአብሔር ክብር ጎሏል። ሮሜ 3:23 ምን ይላል? ሁሉም ኃጢአትን ሰርቷል፣ የእግዚአብሔር ክብር ደግሞ ጎሎታል ይላል። ሁሉም ኃጢአት የሰራ ነው፣ የእግዚአብሔር ክብር ደግሞ ተለይቶታል። ስለዚህ የሰው ልጅ መዳን አለበት። ከእግዚአብሔር ጋር አንድ ለመሆን፣ ከእግዚአብሔር ጋር ለዘላለም ለመኖር መዳን አለበት። ከኃጢአቱ መንጻት አለበት። ለዛ ደግሞ መድኃኒቱ ደግሞ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ የመጣው ለዓለም ሁሉ ነው።
ዓለም ሁሉ እንዲድን እንጂ የተወሰነ group እንዲድን፣ የተወሰነ ሰዎች፣ ግለሰቦች አይደለም። ዓለምን ሁሉ በልጁ በክርስቶስ ኢየሱስ ለመጠቅለል ነው የእግዚአብሔር አብ አባት ፍቃዱ። ስለዚህ ወገኖቼ ዓለም ሁሉ እንዲድን የእግዚአብሔር ፍቃድ ነው። ሌላኛው ደግሞ የእግዚአብሔር ፍቃድ የሆነው በቅድስና መኖር ነው። እኛ ጌታ ኢየሱስ ክርስቶስን አዳኛችን ጌታችን አድርገን ከተቀበልን በኋላ በቅድስና እንድንኖር የእግዚአብሔር ፍቃድ ነው። አንደኛ ተሰሎንቄ 4:3 ምን ይላል? ይህ የእግዚአብሔር ፍቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ እያለ ይቀጥላል። የእግዚአብሔር ፍቃድ ምንድን ነው? እንድንቀደስ ነው። መቀደስ ማለት ለእግዚአብሔር መለየት ማለት ነው። ከተለያየ ነገር፣ ከዓለም፣ ከኃጢአት ስራ፣ እግዚአብሔር ከማይከብርበት ስፍራ እንድንለይ፣ በእንግሊዝኛ እንዳውም set apart፣ ለሱ ብቻ እንድንሆን። እንዳውም አንደኛ ጴጥሮስ 2:9 ላይ ምን ይላል? እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ለእግዚአብሔር ርስት ወራሽነት ምን ያልነን? የተለየን ነን። Set apart፣ ለራሱ የለየን ህዝቦች ነን። የቀደሰን ህዝቦች ነን። እና እግዚአብሔር ከኛ የሚፈልገው ነገር አንደኛው ፍቃዱ የሆነው እንድንቀደስ፣ ለሱ እንድንለይለት ይፈልጋል። ከዓለም ጋር አንድ እንድንሆን አይፈልግም። ምክንያቱም እግዚአብሔር የጠራን ለራሱ ነው። ለራሱ የመንግስቱ ወራሽ እንድንሆን ስለሆነ የእግዚአብሔር ፍቃድ ሁል ጊዜ በቅድስና እርሱን በመፍራት ከኃጢአት በመራቅ ለሱ ብቻ እንድንሆንለት ነው የጠራን ወገኖቼ። ስለዚህ የእግዚአብሔር ፍቃድ ከሆኑት አንደኛው በቅድስና መኖር ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ሶስተኛው ደግሞ የእግዚአብሔር ፍቃድ የሆነው መልካምን ወይም ደግሞ በጎ ማድረግ የእግዚአብሔር ፍቃድ ነው። አንደኛ ጴጥሮስ ምዕራፍ 2:15 ምን ይላል? በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንዲህ የእግዚአብሔር ፍቃድ ነው ይላል። በጎ እያደረጋችሁ እኮ ነው የማያውቁትን ሞኞች ዝም እንድናሰኝ። ይህ ደግሞ ምንድን ነው? የአምላካችን የእግዚአብሔር ፍቃድ ነው፣ በጎ እንድናደርግ። አንዳንድ ጊዜ በጎ ማድረግ ለመዳን ያለ requirement፣ የመዳን ዋናው ዓላማ ብለን ልንወስደው እንችላለን፣ ግን አይደለም። እኛ የዳንነው በጎ ለማድረግ ነው። መጀመሪያ መዳን ይቀድማል። ከዛ ከዳንም በኋላ ደግሞ በጎ ማድረግን እንድንችል ያደርገናል። ያ የዳንበት ኢየሱስ ክርስቶስ ወደ ውስጣችን ሲገባ፣ የህይወታችን ጌታና አምላክ ንጉሥ ሲሆን፣ በልባችን ዙፋን ላይ ስናነግሰው የእሱ ማንነት በውስጣችን ውስጥ ስለሚገለጥ የእሱ በጎነት በእኛ ውስጥ መተላለፍ ይጀምራል። ወገኖቼ፣ በፊት መልካም ማድረግ የማንችለው ሰዎች አሁን መልካም ማድረግ እንጀምራለን። በፊት ለሰው አንድ ብር፣ $1 መስጠት የሚያቅተን አሁን 1000 ብር የሆነ ያህል ነገር ስጡ ብንባል አንስተን መስጠት እንጀምራለን። ለምን? በጎ ማድረግን በውስጣችን እግዚአብሔር ስለሚያስቀምጥ። አንዳንድ ጊዜ ክርስቲያን እኛ ጌታ ኢየሱስ ክርስቶስን የተቀበልን በመስጠት መዳን ያለ ይመስለንና መስጠትን እናቆማለን፣ ግን አይደለም። ሁለተኛ ያዕቆብ መልእክት ምዕራፍ 2 ቁጥር 14 እስከ 16 ምን ይላል? ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግባቸውን ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰው ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። እኔ ጌታን ተቀብያለሁ፣ ጌታን አውቃለሁ፣ እምነቴ በጌታ ነው ብዬ ወንድሜ እህቴ ተርበው ቢመጡ ሂዱ እሳት ሙቁ፣ ሂዱ እንደዚህ ብዬ ብሸኛቸው ያ የበጎ ስራ የማድረግ ውጤት አይደለም። ጌታ ግን በጎ አድርጉ ስለሚለን በጎ ልናደርግ፣ ልናበላቸው፣ ልናጠጣቸው ይገባል። የሚያስፈልጋቸው ልንሰጣቸው ይገባል። ያ ደግሞ የእግዚአብሔር በጎ የሆነ ፍቃድ ነው። አንድ ጊዜ ጌታ ኢየሱስ ክርስቶስ በምሳሌ ሲናገር ሉቃስ ወንጌል ምዕራፍ 10 ላይ ከ25 እስከ 37 እናየዋለን። አንድ የሕግ አዋቂ ወደ ኢየሱስ ክርስቶስ ይመጣና መምህር ሆይ የዘላለም ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መለስክ፣ ይህን አድርግ በሕይወትም ትኖራለህ አለው። አሁንም የሕግ አዋቂ መለስ አለና ባልንጀራዬስ ማን ነው ብሎ ኢየሱስን ጠየቀው። ከዛ ኢየሱስ ክርስቶስ ታሪክ ይነግረው ጀመር። አንድ ሰው ነበር፣ ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያም ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረው ሁሉ እኔ ስመለስ እከፍላለሁ አለው። እንግዲህ በእነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስላል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተም እንዲሁ አድርግ አለው። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ ሲናገር ሶስት ሰዎችን ያሳየናል። አንዱ ካህን፣ አንድ ሌዊ፣ አንድ ሳምራዊ ነው። እነዚህ ካህናቶች ጠንቅቀው የእግዚአብሔርን ቤተ መቅደስን የክህነት ስራ የሚያደርጉ፣ ቃሉን የሚያውቁ፣ ሌዊውም ደግሞ በእግዚአብሔር ቤት ውስጥ የአምልኮ ስርዓት የሚያደርጉ ለእግዚአብሔር የተለዩ ናቸው። አንድ ሳምራዊ ግን ለወጥ ያለ ነው። ብዙ ነገር እውቀት የሌለው ነው። ነገር ግን በጎ ነገርን ያደረገለት ለዛ ለሚስኪን በወንበዴዎች እጅ ለወደቀ ያደረገው ሳምራዊ ነው፣ ብዙ ለማያውቀው እና ያ ነው ባልንጀራ ነው፣ ያ ነው መልካም የሆነው። እኛም እግዚአብሔር አምላካችን የሚጠይቀን አንድ ነገር ነው። በእውነት እምነት አለኝ ካልን፣ እምነቴ በጌታ ላይ ነው ካልን በጎ ልናደርግ ተጠርተናል። ያም ደግሞ የአባታችን ፍቃድ ነው። በጎ አድራጊዎች እንድንሆን፣ ለእግዚአብሔር ሕዝብ ለሰው ሕዝብ ሁሉ እንድንራራ፣ መልካም የሆነውን የእግዚአብሔርን ማንነት በእኛ ውስጥ እንድናሳይ የእግዚአብሔር ፍቃድ ነው። ኤፌሶን 2:10 ምን ይላል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እግዚአብሔር ገና ከመጀመሪያው በእኛ ሊሰራ ያሰበውን መልካሙን ስራ ለማድረግ ነው። የእሱ መልካም የሆነውን ነገር እንድናደርግ ነው የተፈጠርነው ወገኖቼ። እግዚአብሔር መልካም አምላክ ስለሆነ መልካምነቱ ደግሞ በእኛ ውስጥ እግዚአብሔር አምላክ ማስተላለፍ ይፈልጋል። ሌላኛው ደግሞ የእግዚአብሔር ፍቃድ የሆነው በሁሉ ማመስገን ነው። በሁሉ ማመስገን አንደኛ ተሰሎንቄ 5:18 ምን ይላል? በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። በሁሉ እንድናመሰግን የእግዚአብሔር ፍቃድ ነው ወገኖቼ። በምንም ነገር ጌታ እንድናጉረመርም አይፈልግም። አጉረምራሚ ሕዝብ ይጠፋል። እስራኤላውያኖች ከግብጽ የወጡት የእግዚአብሔር ሕዝቦች በምድረ በዳ ሲሄዱ ሁል ጊዜ ያጉረመርሙ ነበር። ውሃ ሲያጡ ያጉረመርማሉ፣ የሚበሉት ሲያጡ ያጉረመርማሉ። በመጨረሻ ግን እግዚአብሔር አምላክ በቃ አላቸው፣ በቃ አላቸው፣ አስመረሩት እግዚአብሔርን። እግዚአብሔርን ማመን አልቻሉም፣ በሁሉ ማመስገን አልቻሉም። በዚህ የተነሳ አጉረምራሚ ሕዝብ ጠፋ። የእግዚአብሔር ግን ፍቃዱ በሁሉ እንድናመሰግን ነው። በሁሉ ስናመሰግን ወገኖቼ ጥቅሙ ለኛ ነው። አንደኛ ድል ነው የምናገኘው። ድል በማንኛውም ሁኔታ ጠላት መጥቶ ሊያጠቃን ቢሞክር ድሉ የኛ ነው የሚሆነው። አንድ ጊዜ ንጉስ ኢዮሳፍጥ የተባለው ሁለተኛ ዜና ምዕራፍ 20 ላይ ስለሱ ይናገራልና ይሄ ንጉስ ሶስት ነገስታት ሊያጠቁት መጡ። አሞን የሚባል፣ ሞዓብ የሚባሉና የሰይር ህዝቦች ናቸው ሊዋጉት የመጡት። እና ኢዮሳፍጥና የይሁዳ ህዝብ እጅግ ፈራ፣ ደነገጠ። በእግዚአብሔር ፊት ጾም ጸሎት አውጀው ይጸልዩ ጀመር። እግዚአብሔርም ደግሞ በነቢያቱ ተናገረው። ውጊያው የኔ ነው፣ በዚህ ውጊያ እናንተ የምትዋጉ አይደላችሁም። ነገር ግን ነገ በጠላቶቻችሁ ላይ ውጡባቸው፣ ውጊያው ግን የኔ ነው ብሎ እግዚአብሔር ተናገራቸው። ከዛ ንጉስ ኢዮሳፍጥና ካህናቶቹ ህዝቡ ተመካከሩ። ምን እናርግ ነገ ስንወጣ? የሚዋጋልን አምላካችን ነው፣ ከኛስ ምን ይጠበቅብናል? የእግዚአብሔር ፍቃድ በእኛ ውስጥ ምን እንዲሆን ነው ብለው እርስ በርሳቸው ሲማከሩ ምስጋና ከኛ የሚጠበቅብን ምስጋና የሚል ሀሳብ መጣ። ከዛ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉ ጌጠኛ ልብስ የለበሱ choir ኦችን፣ የምስጋና choir ኦችን ይዘው ቀረቡ። ከዛም ሁለተኛ ዜና ምዕራፍ 22 ላይ ምን ይላል? ዝማሬውንና ምስጋናውን በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በሴይርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው፣ እነርሱም ተመቱ። ኢየሱስ ጌታ ነው። ጠላቶቻቸው ተሸነፉ፣ ተዋረዱ። መቼ ነው? እግዚአብሔርን በምስጋና ወደ እሱ ሲቀርቡ፣ ምስጋናን ለእግዚአብሔር ሲሰውለት። በምን ሁኔታ? በማይመች ሁኔታ ወገኖቼ፣ በጦርነት ላይ እያሉ፣ ጠላቶቻቸው ከፊት ለፊታቸው መጥተውባቸው እያሉ እነሱ ግን ምስጋናን ይዘው ወጡ። ኢየሱስ ጌታ ነው። አንዳንድ ጊዜ በእስር ቤት ሆነን፣ በስራት ውስጥ ሆነን ለማመስገን ይቸግር ይሆናል። ግን ጳውሎስና ስላስ ግን በእስር ቤት እያሉ፣ ታስረው እያለ፣ ለዛውም በቀላል አይደለም የታሰሩት፣ እግራቸው ታስሮ በብዙ ሁኔታ የሚያም ሁኔታ ሆኖ እያለ ግን ጳውሎስና ስላስ እግዚአብሔርን በእስር ቤት ውስጥ ሆኖ ያመሰግኑ ጀመር። የሐዋርያት ሥራ 16:25 ላይ በመንፈቀ ሌሊት ግን ጳውሎስና ስላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞችም ያዳምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። ኢየሱስ ጌታ ነው። ጳውሎስና ስላስ በሁሉ ማመስገንን የተረዱ ስለነበረ በዛ ሁኔታ ሆነው የእግዚአብሔርን ስም እየጠሩ በዜማ በዝማሬ በምስጋና ወደ ማደሪያው ሲገቡ በዛን ጊዜ ሰንሰለታቸው ሁሉ ከላያቸው ላይ ወደቀ። በእነሱ ላይ ብቻ አይደለም፣ ከእነሱ ጋር ባሉት ሁሉ እስረኞች ላይ ሰንሰለታቸው ሁሉ ተበጣጠሰ። ኢየሱስ ጌታ ነው። ስለዚህ በምስጋና እስራት ይበጣጠሳል፣ ድል ይሆናል። ኢየሱስ ጌታ ነው። ይህም ምርኮ እንኳ ይመለሳል። ምርኳችንን እግዚአብሔር አምላክ ጠላት የወሰነበንን ሁሉ ምርኳችን በምስጋና ስንገባ ይመለስልናል። ኢየሱስ ጌታ ነው። ሃሌሉያ። እና እግዚአብሔርን ልናመሰግነው ይገባል። ያ ደግሞ የእግዚአብሔር በጎ ፍቃድ ነው። በጎ ፍቃድ ነው ወገኖቼ። ሌላኛው የመጨረሻውና አምስተኛው መፈወስ። የማርቆስ ወንጌል ምዕራፍ 1 40ና 41 ሄደን ስናይ ለምጻምም ወደ እርሱ መጥቶ፣ ወደ ኢየሱስ ማለት ነው፣ ተንበረከከና ብትወድስ ልታነጻኝ ትችላለህ ብሎ ለመነው። ኢየሱስም አዘነለት፣ እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ፣ እንድትፈወስ ፍቃዴ ነው እና ንጻ ብሎ ኢየሱስ ክርስቶስ ይህንን ለምጻም ፈወሰው። የእግዚአብሔር ቃል ምን ይላል? ፈውስ የልጆች እንጀራ ነው። እግዚአብሔር ፍቃዱ መፈወስ ነው። እንዳውም ስንጸልይ አባታችን ሆይ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ነው አይደል የምንለው? በሰማይ ያለው ፍቃዱ ምንድን ነው? በሰማይ በአምላካችን ዘንድ በሽታ አለ፣ እርዛት አለ፣ ለቅሶ አለ? የለም። ያ ፍቃዱ ነው በዚህ ምድር ላይም እንዲገለጥ manifest እንዲሆን እግዚአብሔር ፍቃዱ ወገኖቼ። ስለዚህ እግዚአብሔር አንደኛው ፍቃድ እንድንፈወስ ይፈልጋል። ትልቁ እንዳንፈወስ የሚከለክለን አለማመን ነው፣ ጥርጣሬ ነው። ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ በራሱ ከተማ፣ በራሱ መንደር፣ በራሱ ቀዬ መፈወስ አልቻለም። ለምን? ስለሚያውቁት እንደ ተራ ሰው ነው እንጂ የቆጠሩት እንደ እግዚአብሔር ልጅነቱ ሁሉን ቻይነቱን አልተረዱም። በዚህ የተነሳ ብዙ ጊዜ እምነታቸው ዝቅተኛ ስለነበር ፈውስን አልተቀበሉም። በይሁዳ ዙሪያ ያሉ ሁሉ ከተሞች አይቀበሉም ነበር። ግን የማያውቁት ራቅ ያለ ቦታ ሲሄድ ግን ገና እንኳን ልብሱን ሲዳስሱ ጭምር ይፈወሱ ነበር። ኢየሱስ ጌታ ነው። ፈውስ የእግዚአብሔር ፍቃድ ነው። ሃሌሉያ። የእግዚአብሔርን ፍቃድ ደግሞ እንድናደርግ የሚረዱን ነገሮች አሉ። ለምሳሌ አንደኛ አእምሯችንን እለት እለት በመታደስ ነው። የእግዚአብሔርን ፍቃድ እንድናደርግ ከሚያደርጉን ነገሮች ይህ አእምሯችን መታደስ አለበት። ይሄ አሮጌው ማንነታችን ከኛ መውለቅ አለበት። አዳማዊ ማንነታችን ከኛ መውጣት አለበት። አዳማዊ ማንነታችን በኃጢአት የወደቀ ነው። የእግዚአብሔርን ነገር ማየት የተሳነው ማንነት ነው ያለን። Fleshly mind ነው ያለን። ነገር ግን ይህ አእምሯችን ሊታደስ እለት እለት ይገባል ወገኖቼ። ሮሜ ላይ ምዕራፍ 12 ቁጥር 2 ምን ይላል? የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። መታደስ አለብን። የአሮጌ ማንነታችን ከኛ መወገድ አለበት። የእግዚአብሔር መልካም የሆነ ፍቃድ እንዲያገኘን፣ ከመልካም ፍቃዱ ጋር እንድንራመድ ከፈለግን እለት እለት ይሄንን አእምሯችን ሊታደስ ይገባል። ሁለተኛ ቆሮንጦስ 5:17 ላይ ምን ይላል? ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ኢየሱስ ክርስቶስ ከሆነ የህይወታችን ቤዛ፣ የህይወታችን አዳኝ ሆነን ከተቀበልንና እሱ ህይወታችንን ከተቆጣጠረው ይሄ አሮጌ ማንነታችን ከኛ ላይ ያልፍና አዲስ የክርስቶስ ማንነት በእኛ ውስጥ ይኖራል። እና ይሄ አሮጌ ማንነታችን እያስወገድን በአዲሱ ማንነታችን ስንተካው እለት እለት የምናደርገው የእግዚአብሔር ፍቃድ ነው ወገኖቼ። የእግዚአብሔር ፍቃድ በህይወታችን ማድረግ እንጀምራለን። አእምሯችን የምናድስበት አንደኛው መንገድ በቃሉን በማጥናት ነው። ቃሉን meditate በማድረግ፣ ቃሉን ቀንና ሌሊት በማሰላሰል ነው ወገኖቼ። የእግዚአብሔር ቃል ኃይል አለው። አሮጌ ማንነታችንን እያወጣ አዲስ ማንነትን ይሰጠናል። ቃሉ powerful ነው በመንፈስ ቅዱስ ኃይል። ዕብራውያን 4:12 ስለ እግዚአብሔር ቃል ሲናገር እንዲህ ይላል፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትን ሀሳብ ይመረምራል። በውስጣችን ያለው deep የሆነ ነገር አስተሳሰባችንን መርምሮ ሄዶ ያወጣል። የማያስፈልገውን ያወጣል፣ የሚያስፈልገውን ይከታል። ከዛ በቀላሉ የእግዚአብሔርን ሀሳብ የእግዚአብሔርን ፍቃድ ለማድረግ እለት እለት የታደሰ አእምሮ ይኖረናል ወገኖቼ። ስለዚህ ቃሉ በመንፈስ ቅዱስ ኃይል እለት እለት ወደ ውስጣችን ስንከተው አእምሯችን እለት እለት እየታደሰ ይመጣል። ስለዚህ የእግዚአብሔርን ቃል፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን ቃል መፈጸም እንጀምራለን። ኢየሱስ ጌታ ነው። እና የእግዚአብሔር ፍቃድ እንድናደርግ ከሚረዱን የመጀመሪያው ምንድን ነው? በአእምሮ መታደስ ነው። ሁለተኛ ደግሞ በመጸለይ ነው። ማቴዎስ 6:9 ምን ይላል? በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። እስቲ ስንጸልይ ፍቃድህ ይሁን ብለን ስንጸልይ፣ በሰማይ በአንተ ዘንድ ያለው ፍቃድ በምድር ይፈጸም ስንል የእሱ ፍቃድ ማድረግ እንጀምራለን። አንዳንድ ጊዜ የሆነ የምንመርጠው ነገር ይኖራል። ይህንን ላድርግ፣ ይህንን አናድርግ፣ ወይም ደግሞ ስራ ይመጣል። ሶስት አራት ስራ ይቀርብልናል ምርጫ። ጌታው የትኛው ቦታ ብገባ ፍቃድ ነው? ይሄ ደግሞ በመጽሐፍ ቅዱስ የተጻፈ አይደለም። ይሄ ስራ የስራ የሚል አይደለም። በዚህ ጊዜ guidance ስንፈልግ፣ የእግዚአብሔር ፍቃድ ያለበት ቦታ መሆን ስንፈልግ፣ ስንጸልይ እግዚአብሔር የት ነው ፍቃድ? በአንተ ዘንድ የሆነው ፍቃድ ብቻ በምድር ይሁን፣ ያንተ ሀሳብ ከሌለበት ይዘጋ ስንል እግዚአብሔር ፍቃዱን በሕይወታችን ይፈጽማል። የእሱ ፍቃድ ካልሆነ ይዘጋዋል፣ የእሱ ፍቃድ ከሆነ ደግሞ ተከፍቶ ወደኛ ይመጣል። ስለዚህ ጸሎት ትልቁ መሳሪያ ነው። የእግዚአብሔርን ፍቃድ እንድናደርግ ከሚረዱን ነገሮች አንዱ ነው። ስንጸልይ ደግሞ በመንፈስ ልንጸልይ ይገባል። መንፈስ ቅዱስ ልንሞላ ይገባል። መንፈስ ቅዱስ በእኛ ውስጥ በሙላት ሊንቀሳቀስ ይገባል። በመንፈስ ልንመላለስ፣ በመንፈስ ልንመራ፣ መንፈስ ቅዱስ የተቆጣጠረ ሕይወት ልንኖር ይገባል። ሮሜ 8 ላይ ቁጥር 26 እና 27 እንደዚህ ይላል፣ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል፣ ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። መንፈስ ቅዱስ የእግዚአብሔርን ሐሳብን ፍቃድን እንድንጸልይ ይረዳናል። የራሳችንን ፍቃድ ሳይሆን የእግዚአብሔር የራሱ የአምላካችንን ሐሳብን እንድንፈጽም፣ ያንን ብቻ እንድንጸልይ መንፈስ ቅዱስ guide ያደርገናል ወገኖቼ። ስለዚህ በመንፈስ ስንጸልይ፣ በልሳን ስንጸልይ፣ በመንፈስ ቅዱስ ምሪት ስንጸልይ የእግዚአብሔርን ሐሳብ ብቻ እንድንፈጽም ያደርገናል። ስለዚህ የእግዚአብሔር ሐሳብ እንድናደርግ ከሚረዱ ነገሮች የመጀመሪያው በአእምሮ መታደስ ነው። ሁለተኛ ደግሞ በመጸለይ ነው። ሶስተኛ ደግሞ ፍቃዱን በመማርና በማድረግ። የእግዚአብሔርን ፍቃድ ማወቅ አለብን፣ ደግሞ ማድረግ አለብን። ፍቃዱን ካወቅን በኋላ አውቀን ዝም ማለት የለብንም፣ ማድረግም ደግሞ ይጠበቅብናል ወገኖቼ። ቆላስያስ 1:9 ምን ይላል? ስለዚህ እኛ ደግሞ ይህን ከሰማንበት ቀን ጀምረን የፍቃዱ እውቀት መንፈሳዊ ጥበብን አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አንተውም ይላል።
ጳውሎስ ነው ለቆላስይስ ሰዎች ሲጽፍላቸው። የፍቃዱን እውቀት መረዳት እንድናገኝ፣ ፍቃዱ ምን እንደሆነ እንድናቅ እንጸልይላችኋለን። ዳዊት ደግሞ ምን አለ በመዝሙር 40 ቁጥር 8 ላይ? አምላኬ ሆይ ፍቃድህን ለማድረግ ወደድኩ፣ ሕግህንም በልቤ ውስጥ ነው። ዳዊት ሲናገር ፍቃዱን ማድረግ ይፈልጋል፣ ማወቅ ይፈልጋል፣ በፍቃዱ መረማመድ ይፈልጋል። ስለዚህ ፍቃዱን እንድናቀው፣ እንድንማረው፣ ከዛ ደግሞ እንድናደርገው የአምላካችን ፍቃድ ነው። ፍቃዱን አውቀን ሀሳቡን አውቀን የማናደርግ ከሆነ ግን just እውቀት ብቻ ነው የሚሆንብን። Even ያዕቆብ መልእክት ምዕራፍ 1:23 ምን ይላል? ቃሉን የሚሰማ የማያደርገውን ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። የእግዚአብሔር ቃል ሰማነው፣ ገለጠልን፣ ፍቃዱን አወቅን። ከዛ ካላደረግነው ልክ እንደዚህ ነው። ልክ አንድ ሰው ፊቱ ላይ something እያለበት፣ የሆነ ነገር ጥላሸት ጥቁር ነገር እያለበት በመስታወት አይቶ እያየሁም ንጹህ ነኝ ምንም የለብኝም ቢል ራሱን ነው እያታለለ ያለው። The same thing ነው። የእግዚአብሔርን ፍቃድ ካወቅን በኋላ ደግሞ እውቀቱን አውቀን ከዛ ደግሞ ማድረግ ያስፈልጋል። እና የእግዚአብሔርን ቃል፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን ፍቃድ ለማድረግ አንደኛ የሚረዳን በአእምሮን በመታደስ፣ ሁለተኛ በመጸለይ ነው። ሶስተኛው ደግሞ ፍቃዱን በመማርና በማድረግ ነው ወገኖቼ። ኢየሱስ ጌታ ነው። ኤፌሶን 5:17 ምን ይላል? ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የጌታ ፍቃድ ሁል ጊዜ እንድናቅና እንድናስተውል ከዛም ደግሞ እንድናረግ ያስፈልጋል ወገኖቼ። አለበለዚያ እውቀት ከማጣት የተነሳ ልንጠፋ እንችላለን። ትንቢተ ሆሴዕ 4:6 እንደዛ ነው የሚለው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ካለማወቅ የተነሳ የእግዚአብሔር ሀሳብ የእግዚአብሔር ፍቃድ ሳይረዳና ካላወቀ ጥፋት ውስጥ ነው የምንገባው። ካወቅን ግን አውቀን ልናደርግ ይገባል። ኢየሱስ ጌታ ነው። ሃሌሉያ! የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔርን ደግሞ ፍቃድ ስናደርግ ሁለት ነገሮችን እናያለን የሚሆንልን ነገር። አንደኛ ለዘላለም ከጌታ ጋር እንኖራለን ወገኖቼ፣ ለዘላለም ከአምላካችን ጋር እንኖራለን። አንደኛ ዮሐንስ ወንጌል 2:17 ምን ይላል? ዓለሙ ምኞቱም ያልፋሉ፣ የእግዚአብሔር ፍቃድ የሚያደርግ ግን ለዘላለም ይኖራል። ፍቃዱን ስናደርግ ለዘላለም ነው የምንኖረው። ከአምላካችን ጋር ለዘላለም እንኖራለን ወገኖቼ። እንዳውም ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ማቴዎስ 7:21 ላይ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ወረድ ብሎ ምን ይላል? በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምስ አጋንንትን አላወጣንምን? በስምስ ብዙ ታምራት አላደረግንምን? ይሉኛል። በዚያን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። የእግዚአብሔርን ፍቃድ የማያደርጉ፣ እግዚአብሔር እየተናገራቸው ምንም የማይታዘዙ ከሆነ ጌታ ኢየሱስ ክርስቶስ reject ነው የሚያደርገን። አላቃችሁም ነው የሚለን ወገኖቼ። የእግዚአብሔርን ፍቃድ ስናደርግ ግን ለዘላለም እንኖራለን። ኢየሱስ ጌታ ነው። ሌላ ደግሞ የእግዚአብሔርን ፍቃድ ስናደርግ የሚሆንልን ጸሎታችን ይሰማል ወገኖቼ። ዮሐንስ ወንጌል 9:31 ምን ይላል? እግዚአብሔርን የሚፈራ ፍቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማል እንጂ ኃጢአተኞች እንዳይሰማ እናውቃለን። የእግዚአብሔርን ፍቃድ የሚያደርግ ሰው፣ እግዚአብሔርን የሚፈራ ሰው፣ ፍቃዱን የሚያደርግ ሰው፣ ያ ሰው እግዚአብሔር ጸሎቱ ይሰማል። ዮሐንስ ወንጌል 15:7 ምን ይላል? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። በጌታ ውስጥ ከሆንን፣ ፍቃዱን የምናደርግ ከሆነ የምንጸልየው የምንለምነው ሁሉ it's done፣ በቃ ይሆናል። ምክንያቱም ከእግዚአብሔር ሀሳብ ውጪ ፍቃድ ውጪ አንጸልይም። ለምን? ከጌታ ጋር ህብረት አለን፣ አንድ ነን። ከእግዚአብሔር ጋር አንድ ነን። አንድ ስንሆን በሱ ውስጥ ስንገኝ የምንጸልየው ጸሎት ሁሉ ይከናወንልናል። ለምን? የምንጸልየው ሁሉ በፍቃዱ ስለሆነ። ኢየሱስ ጌታ ነው። እና ወገኖቼ የእግዚአብሔር ፍቃድ እለት እለት እያወቅን እየተረዳን በህይወታችን ውስጥ ልናደርግ ይገባል። ለዘላለም እንድንኖር፣ ጸሎታችን እንዲሰማ፣ እግዚአብሔር ደግሞ በእኛ ደስ እንዲሰኝብን፣ እግዚአብሔር ደስ የሚለው ፍቃዱ የሚያደርግለትን ሰው ነው። ፍቃዱን በማያደርግ ሰው ደስተኛ አይደለም። እስራኤላውያኖች እኮ ከግብጽ እግዚአብሔር ካወጣቸው በኋላ በእነሱ ደስ አልተሰኘም። ምክንያቱም ጌታን አይታዘዙትም፣ አይሰሙትም ነበር። እግዚአብሔር የሚላቸውን ሁሉ አይታዘዙም ነበር። አመፀኞች ነበሩ። በኃጢአት ውስጥ ይለማመዱት ነበረ። ኃጢአት ውስጥ ይገቡ ነበረ። እግዚአብሔር አምላካቸውን ያላቸውን አያደርጉም ነበር። በፍቃዱ አይወጡም አይገቡም ነበር። በዛ የተነሳ ያ ሕዝብ በምድረ በዳ ጠፍቶ ቀረ ወገኖቼ። እኛም ደግሞ በፍቃዱና በሀሳቡ ብንመላለስ ተጠቃሚዎቹ እኛ ነን። ለዘላለም እንኖራለን። ጸሎታችን ይሰማል። እግዚአብሔርን ደግሞ ደስ እናሰኛለን። ኢየሱስ ጌታ ነው እና እግዚአብሔር የሰጠኝ ቃል ለዛሬ ይሄን ነው። ጌታ ስም የተመሰገነ ይሁን። ከመጨረሴ በፊት በሽተኞች፣ በተለያየ ሁኔታ ውስጥ ላላችሁ ወገኖቼ ለመጸለይ እፈልጋለሁ። እግዚአብሔር ቦታን ሁኔታ ሁሉ አይወስነውም። እያንዳንዳችን ያቀናል። የት እንዳለን፣ የት እንደምንሰማ፣ መቼ እንደምንሰማ ጌታ ያውቃል። ጌታ አምላካችን በማንም በምንም አይወሰንም። እጁ ደግሞ አጭር አይደለችም። ድንቅ መስራት የሚችል አምላክ እናመልካለን። አሁን ቃሉ እንደተናገረን ፈውስ የእግዚአብሔር ፍቃድ ነው ወገኖች፣ እንድንፈወስ ሁሉናችንም ደግሞ እንድንድን ኢየሱስ ክርስቶስን ተቀብለን ለዘላለም ከእሱ ጋር እንድኖር ደግሞ የእሱ ፍቃድ ነው ወገኖቼ። ኢየሱስ ጌታ ነው። በሁሉ እንድናመሰግን የእግዚአብሔር ፍቃድ ነው። በጎ ማድረግ የእግዚአብሔር ፍቃድ ነው። ኢየሱስ ጌታ ነው። ሃሌሉያ። እስቲ እንጸልያለን። ያመማችሁ በተለያየ ሁኔታ ያላችሁ በሚያማችሁ ቦታ ላይ በኢየሱስ ስም ብላችሁ እጃችሁ ጫኑ። የእግዚአብሔር ቃል ምን ይላል? የጻድቅ ሰው ጸሎቱ በስራዋ እጅግ ኃይልን ታረጋለች ይላል እና ኃይልን ያደርጋል። በእምነት ተስማምተን ስንጸልይ እግዚአብሔር ደግሞ ፈውስን ያመጣል። ለምን? ፍቃዱ ስለሆነ፣ እግዚአብሔር መልካም አምላክ ስለሆነ። ኢየሱስ ጌታ ነው። እስቲ እንጸልያለን ወገኖቼ። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ሪካማላማሲ ማሮ ካማሲኬ ፓሮላ ሌላላድያ ሬ ካላማሲኬ ማስኮ ማሬ ላላድያ። መንፈስ ቅዱስ እግዚአብሔር ሆይ፣ ሁኔታ ቦታ የማይወስን የእግዚአብሔር መንፈስ አሁን እጃቸውን በጫኑበት ስፍራ አሁን አንተ እንድታልፍ መንፈስ ቅዱስዬ እንድትዳስሳቸው እንድትፈውሳቸው። ሬ ካማሲ ማሬ ላላድያ እኔ ፈዋሽ አምላክ ነኝ ያልክ ጌታ በመገረፉ ቁስል እኛም ተፈወስን እንደሚለው ቃል አሁን የፈውስ ኃይል እንዲያልፍ ወገኖቼን እንድትፈውሳቸው እንድትዳስሳቸው የታመመ ማንኛውም ነገራቸው ሁሉ አሁን እንዲስተካከል። ሬካማሲ ማሬ ላላድያ ወጥመዱ ተሰበረ እኛም አመለጥን እንደሚለው ቃል ማንኛውም ወጥመድ ጠላት ያዘጋጀው ወጥመድ በሕዝብ ላይ የተዘጋጀ ወጥመድ አሁን በኢየሱስ ስም የተበጣጠሰ ይሁን። ሪካማሲ ማሬ ካሌ ላላድያ ራካላባስኮ ማሲ ማሬ ላላድያ ተጽዕኖ በኢየሱስ ስም ይሰበር። በኢየሱስ ስም ተግዳሮቶች ሁሉ ይገልበጡ፣ ስራቸው ይፍረስ፣ ሀሳባቸው ከንቱ ይሁን። የሚፈውሰው ክንድ አሁን ይለፍ። እስራትን የሚበጣጥስ በሽታን ደዌን ሁሉ ከህዝብ ላይ የሚያነሳ ያንተ ክንድ አሁን ይገለጥ በጌታ በኢየሱስ ስም። ስም ያለው ስም የሌለው ትልቅ ትንሽ በሽታ በኢየሱስ ስም ከህዝብ ላይ የተነቀለ ይሁን። በኢየሱስ ስም አሁን የተነቀለ ይሁን። በጌታ በኢየሱስ ስም ተጽዕኖ ሁሉ ማንኛውም እግዚአብሔር በህዝብ ላይ ያለ የተጽዕኖ ኃይል አሁን በኢየሱስ ስም የተሰባበረ ይሁን። እስራት ቀንበር የተሰባበረ ይሁን። ሰላምን ለህዝብ የምትሰጥ የሰላም ንጉስ የሰላም አለቃ የናዝሬቱ ኢየሱስ ወደ እያንዳንዳቸው ወገኖቼ ቤት እንድትገባ ሰላም በቤታቸው እንዲሆን፣ ሰላም በህይወታቸው እንዲሆን በጌታ በኢየሱስ ክርስቶስ ስምና ስልጣን ማንኛውም ተጽዕኖ ሁሉ እንዲፈርስ እግዚአብሔር አምላክ ሆይ depression ቢኖር fear spirit ቢኖር በጌታ በኢየሱስ ስም ከህዝብ ላይ የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። እግዚአብሔር አባቴና መድኃኒቴ ሆይ ህዝብህን ባርክ። እግዚአብሔር ይህንን ቃል የሰሙ ወገኖቼ ሁሉ ይባረኩ፣ ዘመናቸው ይባረክ፣ ህይወት ነፍሳቸው ሁሉ የተባረከ ይሁን። የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም እንደሚል ዛሬ ግን የሰማነው ቃል ጌታ ከኛ ጋር ተዋህዶ የሚጠቅመን እንዲሆን ህይወታችንን የሚቀይረን አንድ እርምጃ ወደ አንተ የሚያቀርበን ፍቃድህን ሀሳብህን ለመፈጸም እለት እለት የሚያተጋን እንዲሆን በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ተመስገን። ስለ ሁሉም ስም ይባረክ በጌታ በኢየሱስ ስም አሜን። አንድ ደግሞ ጸሎት እጸልያለሁ። ጌታ ኢየሱስ ክርስቶስን ያልተቀበላችሁ ይህንን ቪዲዮ ድንገት በአጋጣሚ ሊመስላችሁ ይችላል፣ ግን በእግዚአብሔር ዘንድ አጋጣሚ የለም። የእግዚአብሔር ቃል እንደሚል የመዳን ቀን ዛሬ ነው ወገኖቼ። ስለ ነገ የምናውቀው አንዳች ነገር የለም። እግዚአብሔር anytime ሊጠራን ይችላል። ስለዚህ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጌ እቀበላለሁ፣ የሕይወቴ ቤዛ አደርጋለሁ የምትሉ ወገኖቼ የእግዚአብሔር ፍቃድ ሁሉ እንዲድን ነው። ሁሉ በልጁ በክርስቶስ ኢየሱስ እንዲድን ነው።
ይህንን ጌታ እቀበላለሁ ካላችሁ እስቲ ከኔ ጋር አብረን ይህንን ጸሎት እንጸልያለን። ከኔ በኋላ ይህንን ትላላችሁ። አምላክ ሆይ ወደ አንተ መጥቻለሁ። አንተን የግል አዳኜ፣ ፈዋሼ፣ አምላኬ፣ ንጉሴ አድርጌ ኢየሱስ ሆይ እቀበልሃለሁ። ኃጢአቴን ሁሉ ይቅር በለኝ። በጎልጎታ ላይ በፈሰሰው ደም አንጻኝ፣ ቀድሰኝ። ዓለምን እክዳለሁ፣ ሴጣንን እክዳለሁ፣ ኃጢአትን እክዳለሁ። አንተን ብቻ እቀበላለሁ። በሕይወቴ ላይ አንተ ብቻ ንገስ፣ ሕይወቴን ተረከባት። ከዚህ በኋላ ለአንተ ብቻ እኖራለሁ፣ ፍቃድህን ደግሞ እፈጽማለሁ። ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። አባቱ ይህንን ጸሎት ስለ ጸለዩት ወገኖቼ ጸልያለሁ። ባርካቸው፣ ዘመናቸው ይባረክ፣ ሕይወታቸው ይባረክ፣ ኑሯቸው ይባረክ። እግዚአብሔር ሆይ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ አንተ እስከ እርጅና እስከ ሽምግልና የምትሸከም አምላክ ነህና እረኛቸው አንተ ነህና አንተ ወደ ትክክለኛ ቤተ ክርስቲያን ወስደ አስተምራቸው። እግዚአብሔር ሆይ ተናገራቸው፣ ምራቸው። ጌታ ሆይ አንተ የበጎች እረኛ አንተ ነህ፣ ጠብቃቸው። የናዝሬቱ ኢየሱስ እነዚህን ልጆችህን ለአንተ አሳልፌ ሰጠሁኝ። ስለተቀበልካቸው ተመስገን። በመንፈስ ሙላቸው፣ አጥምቃቸው፣ አዲስ መንፈስ ጨምርላቸው። ስለ ሁሉም ተመስገን። በጌታ በኢየሱስ ክርስቶስ ያው ስም አሜን። ጌታ ኢየሱስ ይባርካችሁ። ይህንን ጸሎት ከኔ ጋር የጸለያችሁ ሁሉ ተባረኩ። በአስተያየት ላይ ጥያቄ ካላችሁ፣ እንድነግራችሁ እንዳስተምራችሁ የምትፈልጉት ነገር ካለ contact ልታደርጉኝ ትችላላችሁ። ጌታ ኢየሱስ ይባርካችሁ። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጡር ነው። ሁሉ ያለፈው አልፏል፣ ሁሉ አዲስ ሆኗል ይላል። እናንተ አዲስ ናችሁ። ከዚህ በኋላ የድሮ ማንነታችሁ የለም። ኢየሱስ ጌታ ነው። በመስቀል ላይ ተቸንክሯል። አሁን የጌታ ናችሁ። ኢየሱስ ጌታ ነው። እና እንግዲህ የእግዚአብሔር ስም የተመሰገነውን ወገኖቼ፣ ዛሬ ረድቶን ቃሉን ተነጋግረናል። የሰማነው ቃል ደግሞ በሕይወታችን ላይ 30፣ 60፣ 100 ፍሬ እንዲያፈራ ጌታ ይርዳን። ተባረኩ። በሚቀጥለው ደግሞ በሌላ ሀሳብ በሌላ ቃል ጌታ የሰጠኝን ይዤ ደግሞ እንደ እግዚአብሔር ሀሳብ ፍቃድ እመጣለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። መልካም ሁሉ ያጋጥማችሁ። ተባረኩልኝ ወገኖቼ። ደህና ሁኑልኝ። ደህና።